ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። ውድ የሀገር ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢንሻአላህ ዛሬ ደግሞ ስለ አቅሷ መስጂድ ክፍል 4 ይዤ መጥቻለሁ። አህባቢ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን፣ በያላችሁበት አላህ ይጠብቃችሁ። ከልብ ነው የማመሰግነው። የመረጃ ቅስቀሳ። ፍልስጤማውያን በመስመር ላይ ማህበራዊ ሚዲያዎችንና ሌሎች የመረጃ መረቦችን በመጠቀም በአልአቅሷ መስጂድ ላይ ስለሚፈጸሙ ጥሰቶችና የጸጥታ ሁኔታዎች መረጃ ያሰራጫሉ። ይህ ዓለም አቀፍ ድጋፍ ለማሰባሰብና የእስራኤልን ድርጊት ለማጋለጥ ይረዳቸዋል። ውጥረትና ግጭት። የፍልስጤማውያን ጥበቃና የእስራኤል የደህንነት ቁጥጥር ፍላጎት ብዙ ጊዜ ግጭት ይፈጥራል። የእስራኤል ፖሊስ የፍልስጤማውያንን እንቅስቃሴ ስጋት እንደሆነ በመቁጠር መግቢያ በሮችን በመዝጋት ወይም ወደ መስጂዱ የሚገቡትን ሰዎች በመገደብ ምላሽ ይሰጣል። ይህ ደግሞ በሁለቱ ወገኖች መካከል የሚፈጠሩትን ግጭቶች ያባብሳል። ዓለም አቀፍ ማህበረሰብና የአል-አቅሷ መስጂድ ጉዳይ። የአል-አቅሷ መስጂድ አስተዳደርና ደህንነት ጉዳይ የአካባቢውን ግጭት አልፎ ዓለም አቀፍ ትኩረት የሚስብ ጉዳይ ነው። የተለያዩ ሀገራት ድርጅቶችና ዓለም አቀፍ አካላት በጉዳዩ ላይ የተለያዩ አቋሞችን ይይዛሉ። የሙስሊም ሀገራትና ድርጅቶች ምላሽ። የአል-አቅሷን መስጂድ ማንነትና ቅድስና በተመለከተ የሙስሊም ሀገራትና ድርጅቶች ጠንካራ አቋም አላቸው። የእስላማዊ ትብብር ድርጅት የአል-አቅሷ መስጂድን በተመለከተ የሚፈጸሙ ማናቸውም ጥሰቶች በጽኑ ያወግዛል። ድርጅቱ የእስራኤልን ድርጊት የፍልስጤማውያንን መብትና የስታተስኩኦ ስምምነትን መጣስ አድርጎ ይቆጥራል። ዮርዳኖስና ሌሎች የአረብ ሀገራት። ዮርዳኖስ የአል-አቅሷ መስጂድ ጠባቂ እንደመሆኗ የእስራኤልን ጣልቃ ገብነት በከፍተኛ ዲፕሎማሲያዊ መንገድ ትቃወማለች። ሌሎች የአረብ ሀገራትም በተለያዩ ጊዜያት በእስራኤል ድርጊቶች ላይ ውግዘት ሲሰጡ ይታያል። ምዕራባዊ ሀገራት ምላሽ። አብዛኛዎቹ ምዕራባውያን ሀገራት በዚህ ስስ ጉዳይ ላይ ጥንቃቄ ያደርጋሉ። ዩናይትድ ስቴትስ አሜሪካ በጉዳዩ ላይ መረጋጋት እንዲሰፍንና ሁለቱም ወገኖች ከግጭት እንዲታቀቡ ጥሪ ታቀርባለች። አብዛኛውን ጊዜ በግልጽ የትኛውንም ወገን ሳትደግፍ ወይም ሳትቃወም የሰላም ሂደቱን ለማስቀጠል እንደምትፈልግ ትገልጻለች። የአውሮፓ ህብረትም የእስራኤልና የፍልስጤም ግጭት በሁለቱ ሀገራት መፍትሄ እንዲያገኝ አበክሮ ሲሰራ ይታያል። በኢየሩሳሌም የሚፈጠሩ ግጭቶች የሰላም ሂደቱን እንዳይጎዱ ስጋቱን ይገልጻል። የዩናይትድ ስቴትስና ዩኔስኮ ሚና። የተባበሩት የመንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በአል-አቅሷ መስጂድ ጉዳይ ላይ ልዩ ሚና አለው። በ2016 እና በ2017 ዓመተ ምህረት ድርጅቱ የአል-አቅሷ መስጂድን እንደ ሙስሊሞች ቅዱስ ስፍራ የሚገልጹ ሁኔታዎችን በማሳለፍ እስራኤልን አስቆጥቷል። እስራኤልና ዩናይትድ ስቴትስ በውሳኔዎቹ ላይ ከፍተኛ ተቃውሞ በማሰማት ከድርጅቱ አባልነት ወጥቷል። በአጠቃላይ የአል-አቅሷ መስጂድ አስተዳደርና ደህንነት ጉዳይ በቀላሉ ሊፈታ የሚችል አይደለም። እያንዳንዱ ወገን የራሱ የሆነ ታሪካዊ፣ ሃይማኖታዊና ፖለቲካዊ ፍላጎት ስላለው ዓለም አቀፍ ማህበረሰብም የተለያየ አቋም አለው። ምንም እንኳ ስለ አቅሷ መስጂድ አስተዳደርና ጥበቃ የተለያዩ ገጽታዎችን ብንነጋገርም ጉዳዩን በስፋት ለማየት የሚረዱ ሌሎች ጠቃሚ ነጥቦች አሉ። ስለሆነም አሁን የአል-አቅሷ መስጂድ ሁኔታ፣ ወደፊት ሊያጋጥሙት የሚችሉ ፈተናዎችና የሰላም እድሎች ላይ እናተኩራለን። የአል-አቅሷ መስጂድ ወደፊት ፈተናዎች። የአል-አቅሷ መስጂድ ጉዳይ ከፖለቲካዊና ሃይማኖታዊ ውጥረቶች ጋር የተቆራኘ ነው።
ወደፊት ሊከሰቱ የሚችሉ ዋና ዋና ፈተናዎች የሚከተሉት ናቸው። የስታተስ ኩዎ ስምምነት መናድ። ከጊዜ ወደ ጊዜ የአይሁድ ቡድኖች በቦታው ላይ ለመጸለይ የሚያደርጉት ጥረትና በእስራኤል መንግስት የሚሰጠው ድጋፍ የስታተስ ኩዎን ስምምነት ሙሉ በሙሉ ሊያናዳው ይችላል። ይህ ደግሞ ለከፍተኛ ግጭት በር ይከፍታል። የሃይማኖታዊ ጽንፈኝነት መባባስ። ከፍልስጤማውያንና ከአይሁድ እምነት ተከታዮች መካከል የአል-አቅሷ መስጂድን በሃይማኖታዊ መንገድ ብቻ የሚያዩና ለፖለቲካዊ መፍትሄዎች የሚታገሱ ቡድኖች ቁጥር ሊጨምር ይችላል። ይህም የትኛውንም የሰላም ዕድል አስቸጋሪ ያደርገዋል። የፖለቲካዊ ቁጥጥር ውዝግብ። የፍልስጤምና የእስራኤል ሰላም ስምምነት ባለመኖሩ በኢየሩሳሌም ላይ ያለው ሉዓላዊነትና አስተዳደር ጉዳይ አሁንም ግልጽ አይደለም። የአል-አቅሷ መስጂድ በዚህ የፖለቲካ ውዝግብ መሃል የሚገኝ በመሆኑ ዘለቄታዊ የመፍትሄ እጦት ሊጋለጥ ይችላል። የሰላም ዕድሎችና መፍትሄዎች። ምንም እንኳን ሁኔታው ውስብስብ ቢሆንም፣ አንዳንድ ተስፋ የሚሰጡ መፍትሄዎችና ዕድሎች አሉ። የዲፕሎማሲያዊ ንግግር ማጠናከር። የዮርዳኖስና የእስራኤል መንግስት በአል-አቅሷ ላይ በሚፈጠሩ ችግሮች ላይ በቀጥታ በመነጋገር መፍትሄ መፈለግ አለባቸው። ይህን የሁለትዮሽ ግንኙነት ማጠናከር ግጭቶችን ለመከላከል ወሳኝ ነው። የዓለም አቀፍ ተጽዕኖ። የተባበሩት መንግስታት ድርጅት እና ሌሎች ዓለም አቀፍ አካላት በአል-አቅሷ የቅድስና ቦታ ለመጠበቅ እና የስታትስ ኩዎን ለማስከበር በሁለቱም ወገኖች ላይ ጫና ሊፈጥሩ ይችላሉ። የሃይማኖታዊ መሪዎች ትብብር። የሙስሊም፣ የአይሁድ እና የክርስቲያን ሃይማኖታዊ መሪዎች የሰላምና መከባበር መልእክት በማስተላለፍ ግጭቶችን ለማርገብና በቅዱስ ስፍራው ላይ ያለውን ውጥረት ለመቀነስ ሊረዱ ይችላሉ። በአጭሩ፣ የአል-አቅሷ መስጂድ አስተዳደርና ጥበቃ ጉዳይ ለዘለቄታዊ ሰላም በኢየሩሳሌም ውስጥ ወሳኝ ነው። ችግሩ የፖለቲካዊ፣ የሃይማኖታዊና የብሔራዊ ማንነት ጉዳዮች መገናኛ ላይ የሚገኝ በመሆኑ፣ መፍትሄውም ሁሉንም አካላት በሚያካትት መንገድ መሆን አለበት። የአል-አቅሷ መስጂድ የፖለቲካና የሃይማኖታዊ ውዝግብ ማዕከል። የአል-አቅሷ መስጂድ ጉዳይ ቀላል ሃይማኖታዊ ጉዳይ አይደለም። እሱ የሶስት ዋና ዋና ወገኖች ፍላጎትና ታሪክ መገናኛ ላይ የሚገኝ ውስብስብ ጉዳይ ነው። ለሙስሊሞች መስጂዱ በእስልምና እምነት ሶስተኛው ቅዱስ ስፍራ ነው። የእስልምና ታሪክና ማንነት የሚወክል ሲሆን፣ ለፍልስጤማውያን ደግሞ የብሔራዊ ትግላቸውና ለኢየሩሳሌም ያላቸው ቁርጠኝነት ምልክት ነው። የፍልስጤም የሙስሊም ወንድሞች በየቀኑ በቦታው ተገኝተው መስጊዳቸውን ለመጠበቅ ይጥራሉ። ለአይሁዶች የአል-አቅሷ ቅጥር ግቢ የቤተ መቅደስ ተራራ በመባል የሚታወቅ ሲሆን፣ ለሁለት የአይሁድ ቤተ መቅደሶች ቦታ በመሆን እጅግ ቅዱስ ስፍራ ነው። አንዳንድ የአይሁድ ሃይማኖታዊ ቡድኖች በቦታው የመጸለይ መብት እንዲኖራቸው ይፈልጋሉ። ለእስራኤል መንግስት፣ እስራኤል በቦታው ላይ የደህንነት ቁጥጥር አላት። ይህም የጸጥታ ስጋት ለማስወገድ ብትልም፣ በፍልስጤማውያንና በሙስሊም ሀገራት ዘንድ የቦታውን ማንነት ለመለወጥ እንደሚፈልግ ተደርጎ ይቆጠራል። ዋና ዋና ተግዳሮቶችና መፍትሄዎች። የአል-አቅሷ መስጂድ ላይ መረጋጋት ለመፍጠር የሚያስችሉ ጥቂት ቁልፍ ነጥቦች አሉ። የስታትስ ኩዎ ስምምነት። ይህ ታሪካዊ ስምምነት የቦታው መሰረታዊ አስተዳደርና የሃይማኖት ልምምድ ደንብ ነው። ስምምነቱን አክብሮ መቀጠል ለሁሉም ወገኖች ሰላም ለመፍጠር የመጀመሪያው እርምጃ ነው። የዲፕሎማሲያዊ ንግግር። ዮርዳኖስ በሙስሊም ቅዱስ ስፍራዎች ላይ የያዘችውን የጠባቂነት ሚና አክብሮ ማውራትና በእስራኤልና ፍልስጤም መካከል የሰላም ንግግር መጀመር ወሳኝ ነው። የሃይማኖት መሪዎች ሚና። የሃይማኖት መሪዎች ከፖለቲካው ራቅ ብለው በሰላም፣ በመከባበር እና በመቻቻል ዙሪያ መልእክት ማስተላለፍ ከቻሉ ውጥረቶችን የመቀነስ እድሉ ሰፊ ነው። በመጨረሻም የአል-አቅሷ መስጂድ ጉዳይ መፍትሄ ሊገኝ የሚችለው ሁሉም ወገኖች የሌላውን ታሪካዊና ሃይማኖታዊ ስሜት ሲያከብሩና በሰላማዊ መፍትሄ በጋራ ሲሰሩ ብቻ ነው።
የአል-አቅሷ መስጂድ የፖለቲካና የሃይማኖት ቀውስ። የአል-አቅሷ መስጂድ ሁኔታ በኢየሩሳሌም ውስጥ የሰላምና የጸጥታ ጉዳይ የሚወስን ቁልፍ ነጥብ ነው። የቦታው ውስብስብነት ከሶስት ዋና ዋና ወገኖች የሚመጡ ፍላጎቶች የተነሳ ነው፦ ሙስሊሞች፣ አይሁዶች እና እስራኤል መንግስት። የሙስሊሞች ማንነት፦ ለዓለም ሙስሊሞችና በተለይም ለፍልስጤማውያን መስጂዱ እጅግ የተቀደሰ ቦታ ነው። ሙስሊሞች ቦታው ላይ የሚደረጉ ማናቸውንም ጣልቃ ገብነቶች ወይም የስታተስ ኩዎን መጣስ እንደ ሃይማኖታዊና ብሔራዊ ማንነታቸው ላይ የተደረገ ጥቃት አድርገው ይቆጥሩታል። የአይሁድ እምነት ተከታዮች አመለካከት፦ በአይሁዶች እምነት መሰረት ቦታው የሁለት ጥንታዊ ቤተ መቅደሶች ቦታ በመሆኑ እጅግ የተቀደሰ ነው። እያንዳንዱ የአይሁድ ቡድኖች በቦታው ላይ ለመጸለይ መብት እንዲኖራቸው ይፈልጋሉ። ይህ ደግሞ በሙስሊሞች ዘንድ ከፍተኛ ውጥረት ይፈጥራል። የእስራኤል መንግስት ፍላጎት፦ እስራኤል በቦታው ላይ የጸጥታ ቁጥጥር እንደሚያስፈልግ ትገልጻለች። ሆኖም የፍልስጤምና የሙስሊም ሀገራት ይህ የጸጥታ ቁጥጥር የቦታውን ማንነት ለመቀየር ያለመ እንደሆነ ይከሳሉ። ወደፊት ሊከሰቱ የሚችሉ ፈተናዎች። የአል-አቅሷ መስጂድ የወደፊት እጣ ፈንታ በፖለቲካዊ ውዝግቦች፣ በሃይማኖታዊ ስሜቶችና የዓለም አቀፍ ግንኙነት ይወሰናል። የስታተስ ኩዎ መዳከም፦ በዮርዳኖስና በእስራኤል መካከል ያለው ታሪካዊ ስምምነት መዳከም ወይም ሙሉ በሙሉ መናድ ለከፋ ግጭት ሊያመራ ይችላል። የፖለቲካዊ መፍትሄ እጦት፦ ፍልስጤምና እስራኤል ዘላቂ የሰላም ስምምነት ላይ እስካልደረሱ ድረስ በአል-አቅሷ ላይ ያለው ውጥረት ይቀጥላል። የጽንፈኝነት መባባስ፦ በሁለቱም ወገኖች ያሉ የጽንፈኛ ቡድኖች መበረታታት የሰላማዊ መፍትሄ ፍለጋን ሊያደናቅፍ ይችላል። የአል-አቅሷ መስጂድ ጉዳይ ሊፈታ የሚችለው በዲፕሎማሲያዊ ንግግር፣ በሃይማኖታዊ መቻቻል እና የዓለም አቀፍ የጋራ ጥረት ነው። ሁሉም ወገኖች የሌላውን ሃይማኖታዊና ታሪካዊ መብት ሲያከብሩ ብቻ ዘላቂ መረጋጋት ሊመጣ ይችላል። የአል-አቅሷ መስጂድ በግጭቱ መሃል። የአል-አቅሷ መስጂድ ጉዳይ የፍልስጤምና የእስራኤል ግጭት ማዕከል ሆኖ የሚቀጥልበት ዋና ምክንያት ለሁለቱም ወገኖች ያለው ልዩ ታሪካዊና ሃይማኖታዊ ፋይዳ ነው። የፍልስጤማውያን ትግል፦ ለፍልስጤማውያን የአል-አቅሷ መስጂድ ቅድስና ብቻ ሳይሆን የፖለቲካዊ ማንነታቸውን የመቋቋም ምልክት ነው። በእስራኤል ቁጥጥር ስር ያለችውን ኢየሩሳሌም ከተማ ላይ ያላቸውን መብት የሚያሳይ ዋና ምልክት ነው። የእስራኤል ሉዓላዊነት፦ እስራኤል በ1967ቱ ጦርነት ኢየሩሳሌምን ከተቆጣጠረች በኋላ ከተማዋ ላይ የራሷን ሉዓላዊነት ታውጃለች። የአል-አቅሷ መስጂድ ግቢውን ደህንነት ለመቆጣጠር ይህን ሉዓላዊነት ለማጠናከር የሚያስችል መንገድ ነው። በአል-አቅሷ ዙሪያ የሚነሱ ውጥረቶች ሁልጊዜ ሰፋ ወዳለ ግጭት የማደግ አዝማሚያ አላቸው። ለምሳሌ በ2021 ዓ.ም. በአል-አቅሷ ላይ በተፈጠረው ግጭት ምክንያት ጋዛ ላይ የእስራኤልና የሐማስ ጦርነት ተከስቶ ነበር። የሰላም ተስፋዎችና ፈተናዎች። የአል-አቅሷ መስጂድ አስተዳደር ጉዳይ ዘላቂ መፍትሄ ሳያገኝ በኢየሩሳሌም ውስጥ ዘላቂ ሰላም ማምጣት አስቸጋሪ ነው። ፈተናዎች፦ በሁለቱም ወገኖች ያሉ የጽንፈኛ ቡድኖች መኖር፣ የፖለቲካዊ መፍትሄ እጦትና የስታተስ ኩዎ ስምምነት መዳከም ዋና ፈተናዎች ናቸው። የሰላም ተስፋዎች፦ ሰላም ለመፍጠር ግንኙነት ማጠናከር፣ ዓለም አቀፍ የዲፕሎማሲ ድጋፍ እና የሃይማኖታዊ መሪዎች የሰላም መልእክት ማስተላለፍ ወሳኝ ነው። በአጠቃላይ የአል-አቅሷ መስጂድ ጉዳይ ዘላቂ መፍትሄ ሊያገኝ የሚችለው በሰፊው የፍልስጤምና የእስራኤል ግጭት ላይ የጋራና ፍትሃዊ መፍትሄ ሲያገኝ ብቻ ነው። የአል-አቅሷ መስጂድ የሃይማኖት፣ የፖለቲካና የውጥረት ማዕከል። የአል-አቅሷ መስጂድ ጉዳይ ከብዙ ነገሮች ጋር የተያያዘ ነው።
ሃይማኖታዊ ቅድስና፦ መስጂዱ ለእስልምና እምነት ተከታዮች ሶስተኛው ቅዱስ ቦታ ሲሆን፣ በአይሁድ ደግሞ የቤተ መቅደስ ተራራ በመሆኑ እጅግ የተቀደሰ ቦታ ነው። የፖለቲካ ውዝግብ፦ በዮርዳኖስ አስተዳደር ስር ላይ ቢሆንም፣ የእስራኤል የደህንነት ቁጥጥር እና የአይሁድ ቡድኖች የጸሎት ፍላጎት ብዙ ውጥረቶችን ይፈጥራል። የብሔራዊ ማንነት፦ መስጂዱ ለፍልስጤማውያን የብሔራዊ ትግላቸውና የፖለቲካዊ ማንነታቸው ምልክት ነው። የወደፊት እጣ ፈንታ፦ በቦታው ላይ ዘላቂ ሰላም ለመፍጠር ዋናው ቁልፍ ነጥብ የስታትስ ኮ ስምምነትን በሁሉም ወገኖች ማክበር ነው። የዲፕሎማሲ ንግግሮች፣ የሃይማኖት መሪዎች ጥረት እና ዓለም አቀፍ ድጋፍ የአልአቅሷ የመከባበር እና የሰላም ቦታ እንዲሆን ወሳኝ ሚና ይጫወታል። አህባቢ፣ የዛሬው ቪዲዮአችን ደግሞ ይሄን ይመስላል ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን ተመኘውኝ። እኛንም በያለንበት አላህ ሱብሓነሁ ወተዓላ ይጠብቀን። ያው እኔ በዙ ሰናበታችኋለሁ። መልካምን ሁሉ ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።